በጣም ነው የምፈራው፣ በጣም ነው የሚከብደኝ። በቃ እንደዚህ አለ አይደለ፣ አላቅም ብቻ እኔ ጋር ያለው ስሜት እናንተ ጋር ይኑር አይኑር አላቅም። እና በቃ አግብቼ ከዚያም በኋላ ምናምን የሚለው ነገር በጣም ነው የሚከብደኝ። በተለይ ደግሞ አሁን ባለንበት ዘመን እርግጥ ነው ጥሩ የሚባል ትዳር እንዳለ ሁሉ መጥፎም አለ። ግን በጣም በአብዛኛው በሚባል መልኩ በጣም በቃ የሚያስፈራ ነው ያለው ይሆናል አይደለ? አሁን ተጋቡ ሲባል ትንሽ ቆየት ብሎ ተፋቱ የሚባል ዜና ይሰማል። እና even አብረው እየኖሩ ራሱ በቃ ጥሩ ነገር አይታይባቸውም ማለት ነው። ግን እኔ አንድ ነገር ላለሁኝ፣ ትዳሯ እንዲያምርላት ትልቁን ነገር ማስተካከል የምትችለው ሴት ልጅ ነች። ሴት ልጅ ማስተካከል እየቻለች ወንዱ ግን ለእሷ ፍቅርና ፍላጎት ከሌለው ምንም ነገር ቢሆን ያን ትዳር አይሰምርም ከሚሉት ነኝ። ምክንያቱም እኔ በአይን የሚያየሁት ሀቅ ስላለ ማለት ነው። ወንድ ልጅ ግን ያችን ልጅ የሚወዳት ከሆነ በቃ ምንም ነገር ብታደርገው፣ ምንም ብታስቀይመው፣ ምንም መጥፎ ፊት ብታሳየው፣ ካንተ ጋር አልኖርም ምናምን ብትለውም እንኳ አብሯት ይኖራል እስከ መጨረሻው ድረስ ታግሷት ማለት ነው። እሷ እየወደደችው ግን እሱ የማይወዳት ከሆነ ትንሽ ምክንያት ነው የሚፈልገው በቃ ከእሷ ለመለየት። በትንሽ በትልቁ ይጨቃጨቃል። በመጨረሻ ያው ከቤቷ አውጥቶ ያባረራታል። እና ያው አላህ ለሁላችንም የሚወደንን ወንድ ይስጠን ሲሆን ሁለታችንም እኛም የምንወደውን እሱም የሚወደንን ይስጠን። ካልሆነ ግን እሱ የሚወደን ወንድ ይስጠን። ሰሙት እንጂ። እኔም ተመስጬ እያወራሁ። አልመጣም፣ ወላሂ አልመጣም። የሆነ በሀሳብ ሄጄ ነው እና የምር የምር ወላሂ በቃ ሀቂቃ ነው የምላችሁ። እኔ በቃ የማውቀው ነገር ስላለ ነው። ልጁ በጣም ነው የሚወዳት፣ እሷ ደግሞ አትወደውም። በቃ ብዙ ጊዜ አዛ ታደርገዋለች። ያኔ ጥላው ወደ ቤተሰብ ቤት ትመጣለች ምናምን፣ ካንተ ጋር ከኖርኩኝማ ሞቴን ነው የምመርጠው ምናምን ትለዋለች። ግን እሱ ስለሚወዳት ምንም ነገር ብትለው ክፉ ነገሩ አይታየውም። በቃ የሚታየው የእሷ ጥሩ ነገር እንጂ ምንም የምታደርገው የምትበድለው ነገር አይታየውም። እና ብዙ ጊዜ በቃ ሊለያዩ መጨረሻ ጥግ ላይ ደርሰው አብረው ይኖራሉ ማለት ነው። እና በጣም በሚገርም ሁኔታ ያው ጥሩም ቤተሰብ ስላላት ትዳሯ እንድትበትን አይፈልጉም። ስትመጣ መልሰው ቤቱ ይመልሷታል ምናምን። እና አሁን ላይ አልሐምዱሊላ በቃ እሱ ትዕግስት በማድረጉ አሁን ላይ በጣም ነው ፍቅራቸው የሚያስቀናው። በቃ ከሱ እሷ ብሳለች ማለት ነው። ለሱ ያላት ቦታ፣ ለሱ ያላት ክብር፣ በቃ ስነ ስርዓቷን ይዛ ቤት ነው የምትውለው፣ ቂራአት ነው ኪታብ ነው የምትቀራው ምናምን እና በጣም ነው የሚያስቀኑት። ለዚህ ያበቃት ያው ካላህ በታች ትዕግስት ስላደረገ ነው፣ እሱ ሰብር ስላደረገ ስለታገሳት ነው። እና አላህ ለሁላችንም የምንወደውን ወንድ፣ የሚወደንን የምንወደውን ወንድ ይስጠን። ያ ካልሆነ ደግሞ የሚወደንን ወንድ ይስጠን። ምክንያቱም ምንም ነገር ቢሆን መጨረሻ ላይ ማመናችን አይቀርም እኛ ሴቶች፣ ምክንያቱም ደካማዎች ነን። እኔ እንደኔ በእንክብካቤ አምናለሁኝ። ወንድ ልጅ treat የሚያደርገኝ ከሆነ፣ ወንድ ልጅ ለእኔ respect ካለው፣ በቃ የሚንከባከበኝ ከሆነ ባልወደው እንኳ ወደዋለሁኝ። ምክንያቱም ሴት ልጅ ይሄንን ነገር ስለምትፈልግ ማለት ነው። እና ይሄን ነው የምለው።
በነገሩ ይሄ ያነሳሽው አሁን ያነሳሽው ነጥብ ወሳኝ ነጥብ ነው። እንትን ሴት ልጅ በእንክብካቤ ታምናለች የሚለው ነገር ብዙ ጊዜ በትዳርም ሆነ በማንኛውም ከሰዎች ጋር ባለን ግንኙነት፣ ከወንድም ጋር ይሁን ከሴትም ጋር፣ ከትዳር አጋር፣ ከቤተሰብ፣ ከጓደኛ፣ ከስራ ባልደረባሽ፣ ከሁሉም ሰዎች ጋር ያለሽ ግንኙነት ሊበላሽ የሚችለው ዋናውና ትልቁ ነገር ለምንድን ነው?
እውነት ነው።
تطلبين يعني እንክብካቤን በመጠየቅሽ ነው።
እውነት ነው።
እንክብካቤን በመፈለግ፣ ያ እንክብካቤ ደግሞ ትኩረት በመስጠት ሊሆን ይችላል። ያ ሰው እንዲያዳምጥሽ በመፈለግ ሊሆን ይችላል። ደውሎ እንዲጠይቅሽ፣ እንዴት ነሽ እንዲልሽ፣ ችግርሽን እንዲሰማሽ፣ ችግርሽን እንዲያዳምጥሽ፣ ያለሽበትን ሁኔታ እንዲረዳ፣ ብቻ የሆነ ስለ አንቺ የሆነች ትኩረትን የሚሰጥሽ ሰው ትፈልጊያለሽ። ያን ሰው ደግሞ አንቺ የምትሰጪው ነገር ስላለ ነው ከዛ ሰው የምትጠብቂው።
እውነት ነው። እውነት ነው።
እንክብካቤ ሁሌም ቢሆን ለአንቺ አንቺን የሚፈልግሽ ሰው፣ ለአንቺ ቦታ ያለው ሰው እንክብካቤን ይሰጥሻል እንጂ አንቺ አትጠይቂውም።
እውነት ነው።
ገብቶሻል?
ያ
እሱ ሰውየው ከራሱ ከሙራዱ ከልቡ አህያናን ሐቂቀተን ሰዎችን አያለው። እነዚህ ሰዎች ለነገሮች ትኩረት የላቸውም፣ ጥንቃቄ የላቸውም፣ ያኔ ኃላፊነት አይሰማቸውም። ዝም ብለው ሰዎች ናቸው ታያለሽ። ግን የሆነ የሚፈልጉት ነገር ሲኖር እነዛ ሰዎች በዛ ጉዳይ ላይ ብርቱ ናቸው፣ አጥብቀው ይይዙታል።
እውነት ነው።
ያኔ ምሳሌዎች ብዙ ታያለሽ መቼም በህይወትሽ ላይ እያየሽ ነው። እና እቺ ሰው እንደዚህ ናት፣ ይሄ ሰው እንደዚህ ነው ምናምን ታያለሽ።
እውነት ነው።
የሚፈልገው ነገር ሲሆን ግን ለዛ ነገር ትኩረት ይሰጠዋል፣ ጊዜ ይሰጠዋል፣ ሀሳብ ይሰጠዋል፣ ምን ማድረግ እንዳለበት ያውቃል። ያ ማለት እንክብካቤ ማንኛውም ሰው የሚጠይቀው ነገር አይደለም። እንክብካቤን የምታገኙት ያ ሰው ከራሱ ፍላጎት አውጥቶ ሲሰጣችሁ ነው። እና ያን እንክብካቤ ሲሰጣችሁ ነው እናንተ ምላሽ። ሁሌም እንክብካቤን አትጠይቁ። እንክብካቤን ስትጠይቁ ደካሞች ትሆናላችሁ።
እውነት ነው።
ምክንያቱም የእነሱን ፍላጎት በማሟላት ላይ ትጠመዱና የእነሱ ምላሽ ቆንጆ እንዲሆን ስትጠብቁ ትኖራላችሁ። ያን ሳታገኙ ስትቀሩ የውስጥ መሰበር ይመጣል።
እውነት ነው።
ከውጭ ያሉ ግንኙነቶች ከዛ ይመጣሉ። እንደውም ወቀሳ ይመጣል እኮ፣ ለምንድነው ማትሰማኝ? ለምንድነው ማታዳምጠኝ? ለምንድነው message ማትመልሰው? ለምንድነው ይሄን ነገር ማታግዘኝ? ለምንድነው በዚህ ነገር ላይ ሀሳብ ማትሰጠኝ?
ያ
ይሄን እንዴት አየኸው? አስተያየት፣ comment ሀታ ለምንድነው እኔ እንደማስብልሽ ማታስቢልኝ? ለምንድነው እኔ እንደማደርግልሽ ማታደርጊልኝ?
እውነት ነው።
እነዚህ ነገራቶች በሙሉ የሚመጡት ከሰዎች እንክብካቤን ከመጠየቅ አንጻር ነው። እንክብካቤ ግን ተጠይቆ የሚሰጥ ነገር አይደለም። የሚወድሽና የሚፈልግሽ የሚያከብርሽ ወይንም ደግሞ ለአንቺ ቦታ ያለው ማንኛውም አካል አንቺ ሳትጠይቂው ነው ይሄ ነገር አትስሪው ይጎዳሻል እኮ ነው፣ ይሄ ነገር እንደዚህ አታድርጊው ለአንቺ አይጠቅምሽም፣ ይሄን ነገር ብታደርጊው ይበጅሻል። እንክብካቤው ወይንም ትኩረቱ ወይንም እንደ ምን ሆነሽ ነው ያኔ ብሎ እንዴት በጣም የምወዳት ጓደኛ አለችኝ ሀቂቃ። እና
አላህ ይጠብቅ።
በተደዋወልን ሰዓት እንዴት ነሽ ደህና ነሽ ምናምን አይደለም የምንባባለው፣ ሰሙዬ ውስጥሽ እንዴት ነው ነው የምትለኝ።
ሱብሃነላህ ሱብሃነላህ።
ገባሽ አይደለም? ውስጥሽ እንዴት ነው? Okay ደህና ነኝ ደህና ነኝ አልሐምዱሊላህ አልሐምዱሊላህ ሁላችንም የምንባባለው ነው። ግን መኪያ መሐመድ ትባላለች። አላህ ሱብሓነሁ ወተዓላ ሁሌም ውስጧን ሰላም አላህ ያርግልኝ በዚሁ አጋጣሚና ሰሙዬ ውስጥሽ እንዴት ነው?
አሚን ያ ረብ።
አንቺ ድንችዬ ውስጥሽ እንዴት ነው? ውስጥሽ ደህና ነው ትለኛለች።
ያ ረብ።
ያኔ ከውስጥ ያለሽ ነገር ሀሳብሽስ እንዴት ነው? ህይወትሽ እንዴት ነው? ኑሮሽ እንዴት ነው? ከትዳርሽ ጋር ሊሆን ይችላል ከቤተሰብ so ያንን ብዙ ሳትጠይቀኝ ትኩረት የሰጠችኝና እንክብካቤ የምታደርግልኝ መሆኗን ስለማውቅ ያለምንም ሙቀዲማ ያለምንም ሸርጥ ስለ ራሴ እናገራለሁ ማለት ነው።
ሱብሃነላህ።
ሕክምና ታገኛለሽ ከራስሽ ሰው ያን ትኩረት ያን እንክብካቤ ታገኛለሽ።
እውነት
እና ሁሌም እንክብካቤን አትጠይቁ ነው የምለው ለውድ እህቶች፣ በየትኛውም ግንኙነት ላይ ለራሳችሁ ራሳችሁ ተንከባከቡ።
እውነት ነው።
ያ የኔ ያላችሁ ሰው እናንተ ሳትጠይቁት ይሰጣል ብዬ አስባለሁኝ።
እውነት ነው።
አረዘምኩብሽ እንቅልፋ።
No አይደለም። ደግሞ በጣም የሚገርመው እኔ ብዙ ጊዜ ስሞታ ሲያቀርቡ ሰማለሁኝ።
እውነቴን ነው።
ብዙ ሰዎች ሴት ልጅ የሚንከባከባትን ወንድ አትወድም የሚሉም አሉ፣ በተቃራኒ ማለት ነው። ሴት ልጅ እኮ የሚንከባከባትን የት ወጣሽ የት ገባሽ የሚላትን ወንድ አትወድም። እኔ አላቅም
ወላሂ አለ
ይላሉ።
ምናልባት ሲልመጠመጥ ነው ፎዚ
አዎ ግን እንክብካቤና ይሄ ከወንድነት የወጣ ባህሪ ይለያያል።
የሆነ የራሱ ነገር፣ አዎ የራሱ ነገር ሳይኖረው ሲቀር
ያ ባህሪ ቢኖረው እኔም አልፈልግም። ግን አዎ ወንድ
እሺ እሺ የሚያበዛ እሺ እሺ ለእኛ ነው እንጂ ለወንድ ደስ አይልም። እውነት ነው።
አዎ እና የሚንከባከበንን ወንድ በጣም ነው የምንወደው። ምክንያቱም ሴት በጣም አዎ ወላሂ በቃ ስስ ነች።
ፍቅር ናት፣ ያኔ ፍቅርን ትፈልጋለች። ስስ ናት፣ soft ናት። ወላሂ رفق بالقوارير ወላሂ።
አስቡት ደግሞ እኛ ስደት ላይ አዎ ስደት ላይ ያለን እህቶች በጣም treatment የሚያስፈልገን እህቶች ነን። ምክንያቱም በጣም በህይወታችን ብዙ ነገር ያሳለፍን፣ አንዷን እህት ጠጋ ብላችሁ ስትጠይቋት ከእናንተ የባሰ በቃ የሆነ ከእናንተ የባሰ ነገር ነው የምትነግራችሁ። እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ፣ ደግሞ ሌላኛዋን ወይኔ ይቺ እንደዚህ ሆና ምናምን ብላችሁ አስባችሁ ደግሞ ወደ ሌላኛዋ ስትሄዱ እንደዚሁ የተሰበረች እህት ነው የምታገኙት። ስደት ላይ ከስንት አንድ እንጂ ያኔ ጤናማ እህቶች የሉም። ሁሉም ተጎድተዋል።
ያ ግን የሚያልፍ ነገር ነው።
አዎ ተጎድተዋል ምናምን።
በዚህ ነገር እንዳትቆሙ።
አዎ
ያ ማለት ሁሉም ከተጎዳ ለዚህ ነጋችንን ነው ማሰብ ያለብን።
አዎ አዎ። እና ይች ልጅ ደግሞ አስቡት በስደት ህይወት ተሰብራ፣ በቤተሰቦቿ ተጎድታ፣ ከእድሜዋ ከብሯ ብዙ ነገሯን መስዋዕት አድርጋ ምንም ነገር የላትም። ወደ ትዳር ስትገባ ደግሞ እንደዚሁ የሚያሰቃይ ባል treat የሚያደርጋት ወንድ ከሆነ ህይወት ለእሷ በጣም ነው የምትጨልምባት፣ ትከብዳታለች። እና ኢንሻአላህ እንግዲህ ያለን ነገር ይሄን ይመስላል።
ጀዛኩሙላሁ ራሳችሁን ጠብቁ፣ ተስፋችሁን ሰንቁ ነው ዋናው ነገር።
እውነት ነው።
እና በእንክብካቤ ማትታለሉ እላለሁ ማለት ነው። ኢንሻአላህ።
ኢንሻአላህ ለሁላችሁም።
ሌላ ፕሮግራም ላይ ግን ተስተካክለሽ ትመጭላችኋለሽ ጥሩ ሀሳብ ይዘሽ።
ዲያንግ።